ገቢን አሟጦ መሰብሰብ እንደ ሀገር ያለውን የበጀት እጥረት ችግር ለመፍታት እንደሚያግዝ የሚያነሱት የሲዳማ ክልል ገቢዎች ባለስልጣን ዋና ዳይሬክተር አቶ ደምሴ እሳቱ፣ በተያዘው በጀት ዓመት ይህን ከግምት ያስገባ እቅድ በማቀድ ለስኬታማነቱ በቁርጠኝነት እየተሰራ መሆኑን ገልጸዋል።
በ5 ወር ከመደበኛ 5 ቢሊዮን 68 ሚሊዮን ነው አቅደን ነበረው። ከዛ ውስጥ ባለፉት 5 ወራት ውስጥ 4.8 ቢሊዮን ብር መሰብሰብ ችለናል። ከማዘጋጃ 556 ሚሊዮን ብር ነው ለመሰብሰብ አቀድነው። ሰብስበን የነበረው 498 ሚሊዮን ብር ነው። በሁለቱም አንድ ላይ 5 ቢሊዮን 625 ሚሊዮን ለመሰብሰብ አቅደን ባለፉት 5 ወራት 5 ቢሊዮን 339 ሚሊዮን ብር መሰብሰብ ችለናል።
በ5 ወሩ የተሻለ አፈጻጸም ያስመዘገቡ አካባቢዎች ቢኖሩም የተቀመጠውን የገቢ ሕግና ደንብ በመሸራረፍ ዝቅተኛ ውጤት ያስመዘገቡ አካባቢዎች መኖራቸውን ያስረዱት ዋና ዳይሬክተሩ፣ ይህ መድረክ በእነዚህና ሌሎች መሰል ጉዳዮች ላይ ቀጣይ የትኩረት አቅጣጫን በማስቀመጥ በቀሩት ወራት የተሻለ ውጤት ለማምጣት ያግዛል ብለዋል።
ሐዋሳ ከተማ አስተዳደር የ5 ወሩን እቅድ ከ100% በላይ achieve አድርጎታል። ሌሎች ዞኖቻችን ወደ 39.8% እና በዝቅተኛ ወደ 35% ነው ማከናወን የቻሉት። ይህ ደግሞ የዞኖች አፈጻጸም ዝቅተኛነት መነሻው የሚነሳው ከወረዳዎች ነው። በተደረገው በመስክ ምልከታ አልፎ አልፎ የሌብነት አዝማሚያዎች የታዩ ስለሆነ ክፍተቶች የታዩባቸውን ወረዳዎች በሪፖርታችን ነቅሰን አውጥተን የፊት አመራሩን አቅጣጫ እንዲያስቀምጥ፣ እነኛም ወረዳዎች በእርግጎ ጉድለታቸውን ገምግሞ ሌብነቱን አርሞ ገቢያቸውን በአግባቡ መሰብሰብ እንዲችሉ አቅጣጫንም ጭምር ለማስቀመጥ ነው።
እንደ ሲዳማ ክልል በ2017 ዓመተ ምህረት የመሬት ኪራይ ግብር አዲስ ሕግ መውጣቱ ይታወሳል። በእስካሁኑ ሂደት በሕጉ ዙሪያ ከሚመለከታቸው አካላት ጋር ውይይት ተደርጎና መግባባት ተፈጥሮ ወደ ተግባር ቢገባም አፈጻጸሙ ሲገመገም ዝቅተኛ መሆኑ ተነስቷል። ጉድለቱም የሕዝቡ ሳይሆን የአመራሩና የገቢ ጽሕፈት ቤት የኃላፊነት ጉድለት መሆኑ ተገልጾ በቀጣይ እንዲታረም አቅጣጫ ተቀምጧል። የሐዋሳ ከተማና የደቡባዊ ሲዳማ ዞን በ5 ወራቱ ከፍተኛ አፈጻጸምን ያስመዘገቡ ሲሆን የመምሪያ ኃላፊዎቹ የተሻለ ለመፈጸም ያከናወኗቸውን ተግባራት ገልጸዋል።
4 ቢሊዮን 465 ሚሊዮን ካቀድን በኋላ እነዚህን እቅዶች የለየናቸው ችግሮች አሉ። ውጫዊና ውስጣዊ ችግሮችን ለይተናል። ከውስጣዊ ችግሮች አንዱ የባለሙያ፣ አንዱ የሌብነት ችግር አለ። ሁለት ደግሞ በራሱ የብቁነት፣ በተለይ ለሙያው ያለመብቃት ችግሮች አሉ። እነዚህን ለይተናል። በተለይ ከሌብነት አንጻር ያለው ነገር ሙሉ በሙሉ አንዳንድ ባለሙያዎችን፣ ወደ 100 የሚበልጡ ባለሙያዎችን ከ management አንስተናል። የተለያየ ቦታ ደግሞ shift አድርገናል። በተለይ ቀጥታ ከገንዘብ ጋር ወደማይገናኙበት ቦታ ቀይረናል። ይህም ገቢያችን ላይ ትልቅ ውጤት አምጥቷል።
ለገቢ እንደ ዞናችን የተለየ ትኩረት ሰጥተን ከፊት አመራሮች እስከ ወረዳ አመራሮችና እስከ ባለሙያዎች የተለየ ትኩረት ሰጥተን በየጊዜው እየገመገምን ችግርም ካለ እየፈታን የተለየ ድጋፍ እያደረግን ያመጣን ውጤት ነው።
ያለንን የተፈጥሮና ሰው ሰራሽ ሀብት የምናንቀሳቀስበት ኢኮኖሚ የሚኖረን ገቢን በአግባቡ መሰብሰብ ስንችል ነው የሚሉት የመድረኩ ተሳታፊዎች በቀሪ ወራት የተሻለ አፈጻጸም ለማስመዝገብ ቢሻሻል ያሉትን ሀሳብ አንስተዋል።
በባለሙያው ብቻም ሳይሆን የሌብነት አመለካከቱ በነጋዴውም በኩል አለ። 1 ሚሊዮን መክፈል ሲገባው በተለያየ አቋራጭ ተደራድሮ የተለያዩ ሳንቲሞችን አስቀንሶ መክፈል ከሚገባ በታች ለመክፈል የመፈለግ ጥረት still አለ። So ነጋዴውም ራሱንም እንደሚጎዳ አውቆ በታማኝነት ግብሩን መክፈል መቻል አለበት። አንደኛው። ሁለት ደግሞ በደረሰኝ ግብይት መፈጸም አንዱ የስልጣኔ ባህሪ ነውና ህዝቡ ደረሰኝ መጠየቅ መቻል አለበት። አንዱ ይሄ መሰረታዊነት ችግሮች አሉ። እነዚህንና ሌሎች ችግሮችን ማሻሻል ከቻልን የከተማችንን ገቢ አሁን ካለበት በተሻለ ደግሞ መንገድ መጨመር እንችላለን የሚል ሀሳብ አለኝ።
ግብር ሰብሳቢው መስሪያ ቤት ፖሊሲ ማውጣት አለበት፣ ጥናት መደረግ አለበት። ያሉንን እድሎች በሙሉ አሟጠን መጠቀም አለብን የሚል አስተሳሰብ አለኝ።